ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ነው አለን፣ እግዚአብሔር ይመስገን። በዚህ ቪዲዮአችን ደግሞ እህቶቻችን አንዳንዴ ቀለበታቸውን አውልቀው ወይም ደግሞ ሚስት የለኝም ፍቅረኛ የለኝም ብሏችሁ ዋሽተው ከዛ በኋላ እናንተ ካለማመዳችሁ በኋላ እናንተ ወደ ፍቅር ውስጥ ከገባችሁ በኋላ እውነቱ ሲጋለጥና እነዛ ሰዎች ወይ ሚስት ወይ ፍቅረኛ እንዳላቸው ወይም እናንተን እንደተደርቦ ይዟችሁ መሆኑን ስታረጋግጡ ምን ማድረግ አለባችሁ የሚለው ጉዳይ ላይ እንነጋገራለን። የዚህ ቪዲዮ ዓላማ ምንድን ነው? እንደዚህ አይነት አጣብቂኝ ውስጥ የገቡ ሰዎችን አንዳንድ መፍትሄ ለመስጠት ነው እና ቀደም ብዬ እንደጠቀስኩላችሁ ይሄ ቪዲዮ ስሰራ እናንተን ለመተቸት እናንተን ለመዳኘት አይደለም። ማንም ሰው በህይወቱ የራሱ የሆነ ምርጫ አለው፣ የራሱ የሆነ ውጣ ውረድ አለው። የራሳችን ድክመት አለን፣ የራሳችን ጥንካሬ አለን። ግን ማወቅ ያለብን ነገር ምንድን ነው? ስለ አገባ ወንድ ወይም ፍቅረኛ ስላለው ወንድ እውነታዎችን ማወቅ መቻል አለብን። ስለዚህ ይሄን ነገር እውነታ አውቀን ጥቅሙና ጉዳቱን ሚዛን ላይ በማስቀመጥ ለራሳችን እንድንወስን ነው እንጂ ተይው አትይው የሚለውን ነገር የራሳችሁ ምርጫ ነው። ነገር ግን አንድ ፍቅረኛ ያለው ወይም ያገባ ወንድ ሲያጋጥምሽ ምንድን ነው ማድረግ ያለብሽ የሚለውን ነገር አንዳንድ ጠቃሚ የሆኑ ሀሳቦችን ለማድረስ ነው። በነገራችን ላይ ያገቡ ወንዶች ምንድን ነው መሰላችሁ፣ ሌላ ፍቅረኛ ወይም ደግሞ ምንም የማታውቅ ሴት ጋር ሲሄዱ መርሳት የሌለብን ነገር ያ ወንድ ወደ እሷ የሄደበት የራሱ የሆነ ብዙ ምክንያቶች አሉ፣ ወንዱ የማይናገርበት። ለምሳሌ አንድ የምነግራችሁ ነገር ምንድን ነው? አንድ ያገባ ወንድ ወይም ፍቅረኛ ያለው ወንድ ሚስቱን ወይም ደግሞ ፍቅረኛውን የመተው እድሉ 5% ይላሉ ሳይንቲስቶች። ምንድነው? አንዳንዴ ለብዙ ጊዜ ከአንድ ሴት ጋር የኖረ ወንድ ወይም ደግሞ ያገባ ልጅ የወለደ ወንድ ከሴቱ ጋር የሚያገናኙ ብዙ ነገሮች አሉ። ከገንዘብ ጋር የሚያያዝ፣ ከቤተሰብ ጋር የሚያያዝ፣ ከሃይማኖት ጋር የሚያያዝ፣ ማህበረሰቡ ያውቀዋል ከዛች ሴት ጋር ለብዙ ጊዜ መኖሩን ተጋብቶ መኖሩን። ስለዚህ ይሄ ነገር ምክንያት በመኖሩ ምክንያት ከዛች ሴት ጋር ይላቀቃል ብሎ ማሰብ ትክክል አይደለም። ምክንያቱም ብዙ ነገሮች የሚያስተሳስረው ነገር አለ። ነገር ግን አንቺን አሁን ወዶሽ ሊሆን ይችላል። ቢወድሽም ግን ከአንቺ ጋር ይቀጥላል ወይም ከአንቺ ጋር እስከ መጨረሻ ይኖራል ማለት አይደለም። ብዙ ከዛች ሴት ጋር ትቷት ከመጣች ያቺ ምስኪን ሴት ጋር ደግሞ ብዙ የሚያስተሳስረው ነገር አለ እና ይሄን ነገር ማስተዋል መቻል አለብን ማለት ነው። ሁለተኛ ነገር ደግሞ ትልቅ ማወቅ ያለብን ያገቡ ወንዶች ወይም ደግሞ ፍቅረኛ ያላቸው ወንዶች ወይም ደግሞ የሚያስተሳስራቸው ብዙ ነገር ከሌላ ሴት ጋር ያላቸው ወንዶች ከአንቺ ጋር ግንኙነት በፈጠረ ጊዜ የሚፈልግሽ ከሆነ እውነቱን ለመናገር ወንድ ልጅ ማንም የሚያግደው የለም። የፈለገውን መስዋዕትነት ይከፍላል እንጂ የሚያግደው ነገር የለም። አንቺ መስዋዕትነት መክፈል አይጠበቅብሽም። የሚፈልግሽ ከሆነ የፈለገውን ያህል መስዋዕትነት፣ የፈለገውን የገንዘብ መጠን፣ የፈለገውን ያህል ዓመታት ፈጅቶም ቢሆን ከአንቺ ጋር መኖር ይፈልጋል። በዚህ ልታውቂው ትችያለሽ። ነገር ግን አገባሻለሁ፣ እሷን ትቼ ከአንቺ ጋር መሆን እፈልጋለሁ እያለ በቀላሉ እያታለለ አንቺ ያንቺን ገንዘብ እየወሰደ ከአንቺ ጋር ወሲብ እየፈጸመ ጊዜሽንና ጉልበትሽን የሚያባክንበት ምንም አይነት ምክንያት ሊኖር ይገባል ብዬ አላስብም። ሌላው ይሄ ሰው አሁን ሚስቱ ልጆች እያሉት ያቺ ብዙ የወለደችለት ሚስቱ እያለች ፍቅረኛ እያለችው ብዙ መስዋዕትነት የከፈለችለት ፍቅረኛ በተለይም ሲማር ሲያድግ አብራው የወረደች የወጣች ሴት እያለች ወደ አንቺ ሲመጣ እውነት ለአንቺ ለነገም ለአንቺ ይሄ ሰው ጥሩ ይሆናል ብለሽ ታስቢያለሽ? አንዳንዴ እኮ ሌባ ላመሉ ዳቦ ይልሳል ይባላል። ዛሬ ሌባ የሆነ ሰው ነገስ እንዴት ማመን አይከብድም እንዴ? ማለት በጣም ጥሩ አድርጋለት አንድ ሴት ትቷት ከሄደ አንቺስ ነገ አንቺን ላለመተው ምን ያህል እርግጠኛ ነኝ? ስለዚህ ጎረቤት ሲታማ ለእኔ ብላ ስማ የሚለው አባባልም ወሳኝ ነው እዚህ ጋር። ማለት ሌላ እህታችን ተጎድታ እሷን ብዙ ነገር ውስጥ ከቷት ወደ አንቺ ሲመጣ ነገ በአንቺ ላይ እንደሚደርስም ማወቅ መቻል አለብኝ። ስለዚህ አንዳንዴ የፈለገን ያህል ብትወጂው ሴት በመሆንሽ ደግሞ የሌሎችን የሴቶችን እንትን ቁስልና ህመምም ደግሞ እህቶቻችን እርስ በርስ መተዋወቅ መቻል አለባችሁ፣ መተጋገዝ መቻል አለባችሁ። አለበዛ አንድ ወንድ ቢያንስ የአምስት የስድስት ሴትን እኮ ህይወት ያበላሻል። እንግዲህ አስቡት፣ አንድ ወንድ የስድስት ሴት የሚያበላሽ ከሆነ ሌላ ብዙ ወንዶችም እንደዚህ እየተበራከቱ የሚሄዱ ከሆነ እህቶቻችን ምን አይነት ሲኦል ውስጥ እንደሚኖሩ ደግሞ ማሰብ አስፈላጊ ነው ብዬ አስባለሁ። ስለዚህ በአንድ በራስሽ ላይ ሊደርስብሽ የማይፈልገውን በሌላ ሴት ላይ ያደረገውን ነገር ደግሞ መቀበል ትክክል አይደለም ብዬ አስባለሁ። ሌላው አንቺ እሱ ላይ ብቻ focus ማድረግ የለብሽም። እሺ መጣ እንበልና ከሚስቱ ጋር ወይም ከፍቅረኛዋ ጋር ደስተኛ አይደለም፣ መጥቶ ከእነሱ ጋር ያለውን relation ማቆም ይፈልጋል፣ ከአንቺ ጋር መኖር ይፈልጋል። ነገር ግን አንቺ መሸወድ የሌለብሽ እሱ የአንቺ አንድ አማራጭ መሆን የለበትም። ሌላ ብዙ የተቀመጠልሽ 1001 መንገድ አለ። እነዛ መንገዶችንም ማየትና ማስተዋልም ጥቅም አለው ብዬ አስባለሁ። ሌላው በደንብ ማስተዋል ያለብሽ ስለ ሚስቱ የሚያወራው ነገር፣ ስለ ሚስቱ ወይም ስለ ቀድሞ ፍቅረኛው የሚያወራውን ነገር በደንብ ማስተዋል። ይሄ ልጅ ወይም ይሄ ሰው ለሴቶች ክብር አለው ወይ? ዛሬ ሴትን የማያከብር ከሆነ፣ ሚስቱን የማያከብር ከሆነ አንቺን ነገ አያከብርሽም። በእርግጠኝነት ልንገርሽ፣ ለሴት ልጅ ያለው አመለካከትን በደንብ measure ማድረግ አለብሽ። ሌላው ደግሞ በአብዛኛውን ጊዜ እውነቱን ለመናገር አንድ ወንድ ሚስት እያለው ፍቅረኛ እያለው ወደ ሌላ የሚሄደው ተጨማሪ ወሲብ ፍለጋ ነው። እውነቱን ለመናገር ማለት ነው። ለሴክስ ነው በቃ ወደ ሌላ የሚሄዱት እንጂ እውነት አንቺን ለዓላማ ፈልጎሽ ወደፊት ከአንቺ ጋር ጸንቶ ለመኖር የሚያስችል ዓላማ ኖሮት አይደለም። ሌላው ደስተኛ ነሽ ወይ በሱ የሚለውን ነገር ደግሞ ማረጋገጥ መቻል አለብሽ። አንዳንዴ ውስጣችን ሳያምንበት በቃ ደስ ሳይልን በጫና ውስጥ ብቻ ወይ ገንዘብ ስለሰጠን የሆነ ውለታ ስለዋለልን ብቻ መልካም ነገር በሆነ time ላይ ስላደረገልን ከእሱ ጋር እየታሸን ከእሱ ጋር ወሲብ እየፈጸምን እንደፈለገ ሲያደርገን ሲያሽከረከረን መኖር ትክክል አይደለም። ነፃ መውጣት መቻል አለብን። ከይሉኝታ መውጣት አለብን። በተለይ እህቶቻችን የፈለገ መልካም ነገር ቢያደርግላችሁ አንድ ወንድ ለዛ ላደረገላችሁ መልካም ነገር ብላችሁ ደግሞ በባርነት ወይም ደግሞ ደስ ሳይላችሁ በይሉኝታ መኖር አለባችሁ ብዬ የሚል አቋም የለኝም። ምናልባት ገንዘብ አድጎልሽ ከሆነ ብድሩን መመለስ ያለብሽ ገንዘብ ስታገኝ በገንዘብ መመለስ ትችያለሽ። መልካም ነገር አግኝቶልሽ ከሆነ በመልካም ነገር መመለስ ትችያለሽ። ሰው በእርግጥ መልካም ነገር እንዲደረግለት አይደለም መልካም ነገር የሚያደርገው፣ እንዲያደርግልሽ አይደለም፣ እንድታደርጊለት አይደለም ያደረገልሽ። ስለዚህ እነዚህ ነገሮች አንድ consideration ማስገባት አለብኝ ብዬ አስባለሁ። እስቲ ይሄ ቪዲዮ አጋጥሟችሁ ከሆነ በዚህ ቪዲዮ ላይ ጻፉልኝ። ያገባ ወንድ አጋጥሟችሁ አያውቅም? ምን ብሏችሁ ያውቃል? ምን አይነት ሀሳብ ሰጥቷችሁ ያውቃል? እናንተን ወደዛ ችግር ውስጥ ለመክተትስ ምን አይነት ነገር አድርጓችሁ ያውቃል? እውነትስ ያገባ ወንድ አጋጥሟችሁ ከእናንተ ጋር እየኖረስ አለ? ያ ሰው ታማኝ ሆኗልስ የሚለውን ነገር እስቲ ሀሳባችሁን ከስር ግለጹልኝ። መቼስ የሰው ልጅ የተለያየ ተሞክሮ አለ። አንድ አይነት አቅጣጫ ወይም አንድ አይነት መፍትሄ የለም። የተለያዩ ሀሳቦች ሊኖሩ ይችላሉ። ለአንዱ ይሰራው ለአንዱ ላይሰራ ይችላል። እኛ ግን ጠቅለል አድርገን እውነታውን ነው እያወራን ያለ ነው። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ይሁንላችሁ።